ሰላም ለእናንተ ይሁን ኢትዮጵያውያን፣ ኤርትራውያን የመስቀል ሚዲያ ተከታታዮቻችን፣ መስቀል ፖድካስት ዛሬም ፕሮግራማችንን አዘጋጅተን መጥተናል። የዛሬ እንግዳችን የምትወዱት ዘማሪ ደረጀ ሙላት ነው። ደረጀ ስለመጣ ደስ ብሎናል።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔም የዚህ የመስቀል ሚዲያ ተጋባዥ በመሆኔ በጣም ደስ ብሎኛል። አመሰግናለሁ።
እንኳን ወደ ስቱዲዮአችን በሰላም መጣ። በድጋሚ በጣም ደስተኛ ነን ካንተ ጋር ስለሆነ።
እንግዲህ ፕሮግራማችንን ሁልጊዜ በጸሎት ነው የምንጀምረው። ጸልይልንና ፕሮግራማችንን እንጀምራለን።
መልካም። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። ጌታ ሆይ፣ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ እንደሚለው ቃል፣ መሰብሰባችሁንም አትተው እንደሚለው፣ እግዚአብሔር ሆይ በመሰብሰብ ውስጥ በመነጋገር ውስጥ ሕይወታችን ይቃኛል። ብዙ ነገራችን እግዚአብሔር ሆይ ወደ ትክክለኛነት ይመጣልና በምናደርገው ጭውውትና ንግግር ሁሉ ውስጥ አንተ እንድትገኝ እጸልያለሁ። ቃላችን ሁሉ በጨው የተቀመመ እንዲሆን እርዳን። በነገር ሁሉ ክብርና ምስጋና ለአንተ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም።
በጣም ደስ ብሎናል በመምጣትክ። ዛሬ የመጀመሪያውን ጥያቄ እንግዲህ የምንከፍተው ደረጀ ራሱን እንዲያስተዋውቀን፣ ብዙ ሰዎች ያውቁሃል። በእርግጥ ደግሞ የ generation gap ስለሚኖር ደረጀ ማን ነው፣ እንዴት ነው የሚለውን ነገር ራስክን አስተዋውቀንና እንቀጥላለን።
ደረጀ ሙላቱ እባላለሁ። በቃለ ሕይወት ቤተ ክርስቲያን ውስጥ አገልጋይ ነኝ። በዝማሬ የእግዚአብሔርን ቃል በማስተማር አገለግላለሁ። የአንዲት ሚስት ባልና የሶስት ልጆች አባት ነኝ። ይኸው ነው።
Thank you። እስኪ ከዚሁ ጋር አያይዘ አንድ ላይ የአገልግሎት መንገድህን በምን አይነት መንገድ እያገለገልክ እንደሆነ አሁንም የትላንቱንም የዛሬውንም እያደረግክ ደግሞ እስኪ እሱን ደግሞ ንገረን።
እንግዲህ ያው የአገልግሎት መንገድ እግዚአብሔር በዘመናት መካከል ሰዎችን በእድሜያቸው መጠን ሁሉ ይጠቀምባቸዋል። እግዚአብሔር ሕፃናትንም ጠቢባን ያደርጋል ይላል እና ከልጅነቴ ጀምሮ ነው ማገልገል የጀመርኩት። ባሌ ውስጥ ጊንር የምትባል ከተማ ነው የተወለድኩት። እዚያ ቃለ ሕይወት ቤተ ክርስቲያን ምናልባት የ11 ዓመት ልጅ አካባቢ ሆኜ ነው ጌታን ያገኘሁት። ከዛ Sunday school ውስጥ በጣም ጥሩ አስተማሪም ነበረን። ምህረት ገብረ ሐዋርያት የምትባል አስተማሪ ነበረችን። ደህና ክርስቲያን አርጋ ነው የቀረጸችን በሕይወታችን ውስጥ። ገና ከልጅነቴ ጀምሮ መዝሙር ይመጣ ነበር። በጌታ ሳልሆን በፊት በዛ ከ11 ዓመት ወደ ታች ባለውም የዋዛ አልነበርኩም። እኔ ሰፈር ውስጥ ሰው ሁሉ ተሰብስቦ ምዘፍን ምናምን ሰው ነበርኩ። Art በጣም ወዳለው። ትምህርት ቤት ላይ የተለያዩ ነገሮችን ማቅረብ እንደዚያን ነገር አለኝ። ምናልባት እንግዲህ በእኔ ሁኔታ የሚለው እግዚአብሔር አንዳንድ ጊዜ አስቀድሞ የሚያየው ነገር ይኖራል። አንድ መዝሙር ስዘምር ከልጅነት ገና እችላለሁ ግጥም፣ ከተለማመዱት አይቸግርም ድምፅም፣ አንተን ገና ያረካም ያልተገራ ኑሮ፣ ሰይጣንም ሳይወድቅ ይዘምር ነበር ድሮ የሚል መዝሙር አለኝ። ግጥሙ ምናምኑ እኛ ቤት ውስጥ ከባድ አይደለም ግጥም መግጠም። እና ከዛ ወደ አገልግሎት መጣው። በጣም የስደት ዘመን ስለሆነ ብዙ ቁም ነገረኛ መዝሙሮችን ነው እግዚአብሔር ያዘምረኝ የነበረው ገና ከልጅነት። እና እግዚአብሔር ዛሬ ላይ ራሱ ሳያቸው እነዛ መዝሙሮች ይገርማል ያላቸው ቴዎሎጂውን በደንብ የጠበቁ በዛ በልጅነት ወቅት ላይ በጣም የሚገርሙ መዝሙሮች ናቸው። እግዚአብሔር መዝሙር ስለሚሰጥ እና በ choir ውስጥ ማገልገል ነበረ። ከልጅነቴ ሙዚቃ እጫወት ነበር፣ ጊታር፣ እና በ18 አይነት ድምፅ ነው መዘመሪያው ከልጅነት አንጻር እየተገራ እየተገራ መጥቶ ከዛ ወደ አዲስ አበባ ስመጣ በተሐድሶ ቤተክርስቲያን መገናኛ አካባቢ በነበረች ቤተክርስቲያን ነው ማገልገል የጀመርኩት እዛ። እና ከዛ እንግዲህ እስከ ዛሬ ባለው ጊዜ በአገልግሎት ላይ እገኛለሁ።
በኤልሻዳይ ቴሌቪዥን 8 ዓመት አካባቢ ያህል የእግዚአብሔርን ቃል ለማስተማር በዛ እድልን አግኝቼ በዚህ አጋጣሚ ኤልሻዳይ ቴሌቪዥንን በጣም ማመስገን እፈልጋለሁ። ብሞት የማይቆጨኝን አገልግሎት ለማገልገል ያ እድል ለእኔ ትልቅ ነው። ምክንያቱም ጳውሎስ ሐዋርያት ሥራ ምዕራፍ 20 ላይ በየቤታችሁ የእግዚአብሔርን ነገር ሁሉ ነግሬያችኋለሁ የሚለውን ቃል በእኔ ተፈጽሟል ብዬ ነው ማምነው። ጌታ በዓለም ዙሪያ ዞርሃለሁ ምናምን ሲለኝ በእግር ብቻ ነበር የሚመስለኝና ግን ያልሄድኩበት ሀገር የለም። በዚህ ሚዲያ በካሴቶችም በምናምንና ተፈጽሟል አገልግሎታችን። ያንን በማገልገል ላይ ይገኛለሁ። ደረጀ ሙላቱ Official የሚል የዩቲዩብ ቻናል አለኝ። ረጅም ጊዜ ነው። በዛ ላይ ትምህርቶችን ምናምን አዘጋጃለሁ። በዛም መጠቀም ግድ ስለሚሆን 4 ያህል አልበም አሳትሜያለሁ። መጽሐፎች አሳትሜያለሁ 6 ያህል። ምክንያቱም አንዳንድ ጊዜ ኤርሚያስ የሚናገረው ነገር አለ። እኔ ተግዣለሁ ይላል፣ መግባት ተከልክያለሁና መግባት ስለተከለከልኩኝ ብሎ ባሮክን ጻፍ አለው። በዛ አማካኝነት ደግሞ መጽሐፍ ለማገልገል በዚህኛውም እንቀሳቀሳለሁ። ይሄን ይመስላል እንግዲህ።
ያ እዚህ ጋር ግን ምናልባት ቅድም ስላነሳው በደንብ ደግሞ ብታጠናክረው ደስ የሚለኝ፣ ቤት ውስጥ አንድ trend ነበር። ልጆች ሆናችሁ ቤት ውስጥ ተሰብስባችሁ ስትጫወቱ ግጥም እየተቀባበላችሁ አንዱ የአንዱን ግጥም እያደረገ ምንድን ነው እስኪ እሱ ነገር?
አዎ፣ እኛ ቤት እናቴም አባታችን በእኔ የ4 ወር ሕፃን ሆኜ ነው ያረፈው እና ከሌላ አባት የሚወለዱ 8 ነን አንድ ላይ። ከኔ በታች ያሉ 3 አሉ፣ እኛ 5 ነን። ከአቶ ሙላቱ የምንወለደው ማለት ነው። እና ሌሎች ከኔ በታች 3 ሴቶች አሉ። እኛ ቤት ግጥም መግጠም ደስ ይለናል። አንዳንድ ጊዜ ስንገናኝና ክብ እንሰራና አንድ ግጥም አንድ አረፍተ ነገር አንዱ ይጨምራል። ማዘር ሳትቀር በዛ ሀሳብ ውስጥ ያ trend ነበረን። በጣም ነው የሚያዝናናህ እንደዛ አይነት ነገር። ከወንድሜ ጋር አንድ ጊዜ እንደውም በግጥም ሁሉ እናወራ ነበር። በቃ ደስ ይለናል በግጥም ማንኛውንም ቁም ነገር ማለት ነው። በግጥም ሁሉ እናወራለን። እንደዛ ነበረ።
ከዚሁ ከግጥም ሀሳቦች ጋር ሳንወጣ ደረጀ ሙላቱ የሚታወቀው በጣም ጠንካራ በሆኑ ሀሳቦችን በያዙ ግጥሞች፣ በተለይ ደግሞ ፊት ለፊት ካሉ ተግዳሮቶች ጋር፣ ሀሰቶች ጋር፣ የአሰራር ግድፈቶች ጋር፣ ቤተክርስቲያን ካሉ ጠማማ አካሄዶች ጋር ፊት ለፊት የሚጋጩ ግጥሞችን በዝማሬ ያስተላልፋል። አንዳንድ ጊዜ live ነው፣ ጊታሩን ያነሳል፣ እዛ እየገጠመ እዛው ነው መልእክቶቹን የሚያስተላልፈው። እና ከዚህ አንጻር እንደዚህ አይነት ፊት ለፊት የሚጋፈጡ እውነቶችን ከማቅረብ አንጻር በህይወትህ ላይ ምን አስተናገድክ? አሉታዊም ሊሆን ይችላል አዎንታዊም ምላሾችን ማለት ነው። ምን አስተናገድክ?
ይሄ ነገር ከድሮም የነበረ ነው። ማለት normal እየታወቅክ ስትመጣ ሰዎች አንዳንድ ጊዜ ያንተ የሚያደርጉት ነገር አለ። ግን እግዚአብሔር በዛ ውስጥ ለምሳሌ ምናልባት መንፈሳዊ ቅኔን በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ የሚለው ይመስለኛል። አንዳንድ የነቢያት መጽሐፍም ዜማዊ ቃና እንዳላቸው ይታመናል። መዝሙራዊ ሊሆኑ ይችላሉ። ለምሳሌ በአገልግሎትህ ላይ ትጋበዛለህ። የምትጋበዘው በዝማሬ ነው። አብዛኛውን ጊዜ በዝማሬ ነው እጋበዝ የነበረው በፊት። ዘማሪ ሆነህ ወሬ ስታወራ፣ ረጅም ስታወራ ደስ አይልም፣ አግባብም ነው ብዬ አላምንም። በእኔ አቋም የዝማሬ አገልግሎት ከተሰጠኝ እኔ በመዝሙር ውስጥ መልእክቴን ማስተላለፍ ነው። መዝሙረ ዳዊትን ስትመለከት የሚገርሙ ሀሳቦችን ያወራል፣ ስለ ሰዎች ያወራል፣ የልቡን ያወራል፣ ስሜቱን ያወራል። ኃጢአተኞች ዞር በሉ ከፊቴ ሁሉ ይላል እና መብትህ ነው፣ ዞር በሉ ከፊቴ ሁሉ ልትል ትችላለህ። በመጽሐፍ ቅዱስ አይከለክልህም። እና እኔ ግን አገልግሎት ላይ እቀየራለሁ።
ለምጄው ሳይሆን አንዳንዴ ድገመው የቅድሙን መዝሙር ሲሉኝ የለም መዝሙሩ ከኔም አይምሮ ውስጥ የለም ካልተቀረጸ በስተቀር። ልክ መንፈስ ቅዱስ ሲያመጣው እንደነገርኩ ዘማሪ ስለሆንኩኝ በመዝሙር ውስጥ እግዚአብሔር አልፎ ይናገራል። ብዙ ቦታ ላይ ለምሳሌ የሰው ስም ሁሉ የሆነበት ጊዜ አለ። ስም የሰው ስም እና በቤተ ክርስቲያን ውስጥ ያሉ ጉዳዮች፣ ወደፊት የሚከሰቱ ነገሮች documentary ቢሰሩ በጣም አስገራሚ የሆኑ ናቸው። እና ያንን እግዚአብሔር በእኔ ውስጥ ያስተላልፋል። እኔም ተቀኙ ስለሚል የመቀኘት እንትኔን ያንን እተገብራለሁ የእግዚአብሔርን ነገር ለማስተላለፍ። ተግዳሮቶቹን ከማንሳቴ በፊት ሰዎች ደስ ይሰኛሉ። እግዚአብሔር ሲናገር ሰዎች ደስ ይሰኛሉ። አዳዲስ መዝሙሮች ስለሚመጡ ያው በጎ ምላሽ ይኖራል ከሰዎች። በአብዛኛው ግን ስትመለከተው ተግዳሮቱ ያይላል። በተለይ በምታገለግልበት ቦታ ላይ ለምን ብዙ ቦታ የገጠመኝ እስካለፈው የመጨረሻ አገልግሎቴ በጣም በቅርብ ቀናት ውስጥ በነበረው አገልግሎቴ ካገለገልኩበት ስፍራ ያለ ሰው ሲነግረኝ ተገናኝተን ነበርና ሻይ ለመጠጣት የነገርንህ ሁሉ ይመስላችኋል ወይ ብለን ተጨንቄ ነበር አለኝ።
የተፈጠረውን እዛ አካባቢ church ውስጥ ያለውን
እዛ እንዳለ ሚስጥሩን ነው የሰበኩት እኔ ስብከት ነው። እና ልክ መዝሙሩም የዛው ነው። ሰዎች ከወጣም በኋላ የሰማኸውን አትደብቅም የሚሉበት ጊዜ ሁሉ አለ። እኔ ግን ምንም አውቀው ነገር የለም። ያ ተግዳሮት ሰው ለእግዚአብሔር ክብር ከመስጠት ይልቅ ግጭቱን ካንተ ጋር ያደርገዋል። እግዚአብሔርን ሰማነው በቃ ተናገረን፣ ጌታ ይባርክህ አይልህም፣ ጌታ ይባርክህ ነው የሚልህ። በጣም ነው ማለት የረጅም ዘመን ተግዳሮት። Even እኔን ለመጋበዝ ሁሉ ቦታ የሰለቸኝ አማርኛ አለ፣ ከሀገር ውስጥም ውጭ ሀገር በግድን የመጣው በብዙ ክርክር ከመጣ ምናምን ተብሎ ማለት የእግዚአብሔርን መልእክት ተፈልጎ ምንም ነገር አትንኩኝ ተፈልጎ አይሆንም። እና የሚገርምህ እኔ በጣም ሸሻለሁ አገልግሎት፣ አሁን ብዙ አልይዝም አገልግሎት። ከዛ ራሴን ስመለከተውና የእግዚአብሔርን ቃል ሳጠና ለካ ሰዎች ወደው አይደለም ወደ ተርሴስ ምናምን አለ አይደለ? ቀላል አይደለማ። አንዳንድ ጊዜ ይሞላኛል እግዚአብሔር ጉዳዩ ሲሞላኝ በቃ አንዳንድ ሰባኪዎች እንደውም አሁን በመዝሙር አይተህ ከሆነ ሁል ጊዜ ከቃል በፊት አይደል መዝሙር፣ ከቃል በኋላ ሁሉ ያስደርጋሉ።
ቀድመህ እንዳትዘምር።
ቀድመህ እንዳዘምር ሰው የሆነ ኔትወርኩ ይጨናነቅበታል መሰለኝ። ቀጥሎ ቀድመህ አንተ እንዳዘምርና ብዙ ተግዳሮቶች ናቸው። ያንተ ያረጉታል። የዘመርከው እኮ ሙሉ ለሙሉ የእግዚአብሔር ቃል ሆኖ፣ ስለዚህ የነቢያት ተግዳሮት ነው ያ ይሄ አለ እንግዲህ።
ደስ ይላል ማለት የመንፈስ ቅዱስ ሀሳብ ቀጥታ በጉባኤ ውስጥ በዚህ አይነት መንገድ ሲተላለፍ ደስ ይላል። ግን ደግሞ አሁን በዝማሬ አገልግሎት ውስጥ ባሉ ሰዎች መካከል የተለመደ ነገር አለ። ቆይ አንዴ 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 ምናምን ብለው ያወራሉ፣ ረጅም ሰዓት ያወራሉ፣ ይናገራሉ። ከዛ ጉባኤውን እነሱ በሚፈልጉት ሪትም እንዲሆንላቸው ደግሞ የመቆጣጠር ደግሞ አዝማሚያ እናያለን። ሲፈልጉ እንዲጨፍር፣ ካልፈለጉ እንዲቀመጥ። ከዛ መሃል ደግሞ ዝማሪያቸውን አቋርጠው ቀጥታ ለጉባኤው የራሳቸው የሆነን ሀሳብ ደግሞ ይሰጣሉ። ዝም ብለህ ቆመህ ታየኛለህ፣ ጨፍር፣ ወይም ደግሞ ዝም ብለህ አትዝለል ምናምን ይሉታልና ለእነዚህ አይነት አገልግሎቶች ማለት የምር ከመንፈስ ቅዱስ የሆነው ሰውን ሊያስቆጣው ይችላል። አንተ እንዳልከው የእነሱን ፕሮግራም ሊያዛባ ይችላል። ግን ደግሞ ከግለሰቦች ውስጥ ከሰዎች ውስጥ ተነስቶ ከመድረክ የሚወረወረውን ነገር ሊዘምሩ ነው የመጡት፣ ዘምረው ነው መሄድ ያለባቸው፣ ወይም ደግሞ ከእግዚአብሔር የተቀበሉትን መልእክት ካለ በዛው እግዚአብሔር ሊያስተላልፍ በሚፈልገው መንገድ መቅረብ ሲኖርበት እንዲህ አይነት ልምምዶች በጣም አሉ።
ምናልባት ከጤነኛው ተኮርጆ የተበላሸም ከሆነ ይሄ አሰራር እንዴት አየኸው? ታዝበኸዋል ይሄን ነገር?
አዎ፣ መንፈሳዊ ዓለም ላይ እያደግክም ስትመጣ በእድሜ እግዚአብሔርንም ቃል ስታነብ የምትረዳቸው መዓት ነገሮች አሉ። ከኢየሱስ ክርስቶስ አገልግሎት ሁልጊዜ የሚገርመኝ አንድ ሰውን ሲፈውስ እጁ የሰለለች ሰው ጌታ ኢየሱስ ክርስቶስ በቁጣ ሰዎቹን ሁሉ አየ ይላል። ለምሳሌ ከአገልጋዩ ጎን መጀመሪያ ብናየው ብዬ ነው። እያገለገልክ የሰው መንፈስ ሲቃወምህ ታውቀዋለህ። እኔ አሁን አውቀዋለሁ የሰው መንፈስ ሲቃወምህ፣ ምክንያቱም በእግዚአብሔር ሐሳብ ላይ ከፍ የሚል የሰውን ሐሳብ እናፈርሳለን ይላል አይደል? ያ አንተን ለሆነ ነገር አላነሳሳ ሲል ልትቆጣ ትችላለህ። ቅዱስ ቁጣ መሆን ይኖርበታል። ያ በእርግጥ ሁል ጊዜ ላይሆን ይችላል። ሰው ለምሳሌ ያለመዘመር ፍላጎት ሊኖረው ይችላል። ጉባኤ አንተ ጠቢብ መሆን አለብህ እዚህ ላይ። ያለመዘመር ፍላጎት ካለው በጣም ክፉ ቃል ተናግረኸው አይደለም እንዲዘምር የምታደርገው፣ እንዲዘምር ነው ማድረግ ያለብህ። ቀጥሎ አንተ ነህ መዘመር የሚኖርብህ። ወደ ልማዱ ስንመጣ ብዙዎች እየለመዱት መጥተዋል። ለምሳሌ መናገር በመሃል አስቁሞ ጥሩ መንፈስ እያለ ልክ ሀሳብ እኮ ብዙ ነው። አንተ እየዘመርክ ለምሳሌ መዝሙርህ ተራራው ናደው ምናምን ከሆነ ስለ ተናደ ተራራ የሆነ ነገር በልብህ በመጣ ቁጥር አንተ መዝሙሩን ማቆም የለብህ። የመስበክ ፍላጎትም ያላቸው ሰዎች አሉ። ታሰለጥና ራስን ማሰልጠን ይኖርብሃል። ለምሳሌ ራስን መግዛት 20 ደቂቃ ተጠቀም ተብለህ፣ እኔ ይህንን በጣም ነው ማምነው። እንደውም ሰዎች ከወጣሁ በኋላ በስብከትም በዝማሬም ጊዜ አጭር ነው ይላሉ፣ ከሚስቴ ጭምር ማለት ነው። አሳጥረሃል ስትለኝ የተሰጠኝ ደቂቃ ይህን ያህል ነው እላለሁ። ደስ ይለኛል ለዛ መገዛት። ይህንን ራስን ካላስለመድከው አይሆንም። በጣም ብዙ ወረቀቶች አሉኝ ቤት። ምንም የተናገርከው ትናንት ጥሩ ነበር፣ ዛሬ ምንም ሳትናገር ዘመርክ ይሉሃል። በሌላ ጎን አንድ ጊዜ ሚስቴ እንደዚህ ያለችኝ፣ ስለ ናቡቴ ነው የምዘምረው። ናቡቴ ቆራጡ ናቡቴ እሞታለሁ አለ ከሚነጠቅ ርስቴ የሚል ነው። እና ስለ ናቡቴ ትንሽ ሳላወራ ነው ስለ ናቡቴ የዘመርኩት። እና ሚስቴ ናቡቴ ማለት ማን ነው? እኛ ሰፈር ያለ ባለሱቅ ነው? ይሁን የት ሀገር የነበረ ሰው ነው? ምንም ሳትናገር ናቡቴ ብለህ ስትዘምር ሰዎች ናቡቴን ፍለጋ አንተን አይሰሙም አለች። ስለዚህ ለናቡቴ ትንሽ ማብራራት ሊያስፈልግ ይችላል። ግን ስትለምድ አሁን አሁን ወገብህን ቁርጥ የሚያደርግ ነገር ታያለህ። ዘማሪዎች ጋር በማያስፈልገው በጣም ማውራት፣ even ምን አፍጠህ ታየኛለህ፣ የተለያየ ነገር አለ። በጣም ብዙ ቋንቋዎች አሉ። እነዚህ መገራት አለባቸው። ይሄ ማለት አንዳንድ ሰው አሁን የሚደሰተው ለምን መሰለህ? የእግዚአብሔር ሕዝብ በመጥረጊያ ምናምን አያባርርህ። ቢያባርርህ ጥሩ ሰው ትሆን ነበር። ተሳድበህም አሜን የሚልህ ሕዝብ ነው። ተሳድበህ ስለዚህ ይሄ አለ አይደለ አንዘምርም በቃ በቃ ውረድልን ቢልህ አሪፍ ነው። ጥሩ ሰው ትሆናለህ በእውነት። ግን ጉባኤው ደምቆ አንተ ተሳድበህ የሚያለቅስ ሰው አለ እዛ ውስጥ የሚንቀጠቀጥ። እሱን ነው ተመርጦ በካሜራ ተሳድበህ እኮ ሰውየው ምናልባት እኮ የሆነ ዘመድ መስለው ሊሆን ይችላል የለቀሰው። አንድ ሴትዮ ጢማም ነው አሉ ሰባኪው እና እየሰበከ ሴትዮዋ ያለቅሳሉ አሉ። በቃ ሰባኪው በቃ ጌታ መንፈስ ቅዱስ መጥቷል ብሎ ቀጠለው እዛ ጋር በተለይ ሴትዮዋ ሲያለቅሱ ቀጠለው እሱ በአሜን የጌታ መንፈስ በመካከላችን ነው እያለ ሲወርዱ ማዘር በጣም እግዚአብሔር የነካው ምንድን ነው ሲላቸው፣ ልጄ እኔ አንድ ፍየል ነበረኝ ባሮጌ ያሳደግኩት እና ጢማም ነው ፍየሉ እና ከጠፋ 15 ቀኑ ነው። እንደው እሱን አንተም ባየሁ ቁጥር እሱ ትዝ እያለኝ እግዚአብሔር እንዲረዳኝ ፈልጌ ነው ምናምን ብለዋል። እና ይሄ አሁን አንዳንድ ጊዜ የሌለ መዝሙር ዘምረን ሁሉ ጉባኤው ሲጨፍር እኛ ጌታ የመጣ ይመስለናል። ላይጨፍር ነው እንዴ ታዲያ? እኔ ማለት የእውነቴን እኮ ነው የምነግርህ።
ሰው ተናዶብህ ሁሉ እኮ አንተ ላይ እየጸለየ ሊሆን ይችላል። እኔ ራሱ ጸልዬ አውቃለሁ። ከአንድ ዘማሪ ጋር ወደ መድረክ ስንገባ አላገባንም ያኔ። ስናገባ አሪፍ ቦታ መውደቅ አለብን አለኝ። ጫማችን ቢንሻፍፍ ብሎ ያው አይተሃል፣ ያልተንሻፈፈም ይሄ ብዙ ያልተንሻፈፉ ጫማዎች ሰጥቶናል ጌታ ስሙ ይባረክና ጫማችን ቢንሻፈፍ የሚያየን ስለሌለ የተሻለ ቦታ እንውደቅ ብሎኝ መኖሪያ የዘላለም አምላክ ነው ተብሎ ነው የተጻፈው። ሚስቴ አይደለችም እኔን ወደፊት ማገባት አይደለም መኖሪያ እግዚአብሔር ነው ብዬው በዚህ መንፈስ ገብተን አንተ መመኪያዬ ምናምን ብሎ ሲዘምር እግዚአብሔር ሆይ የቅድሙን ትእዛዝ አታስብም ወይ ብዬ ስላለቀስኩ አሁን እሱ ጌታ ነክቶት መስሎታል። እኔ እንዲለውጠው ነው ማለቅሰው። ስለዚህ የሚያለቅስ ሰው ሁሉ በካሜራ የምናመጣው ሰውዬ interview ቢደረግ እኛ ድሮ ጌታ ሆይ መዝሙር እንሰማ ነበር፣ ዛሬ ጆሮአችንን እያመመን ነው። ጌታ ሆይ ይርገሙን ይባርኩን አይሰማንም። ይህን ትውልድ መቼ ነው የምታርቀው? እንደዚህ አይነት ዘማሪዎችን ወይ ከሀገር ውጭ የምታባርረው ወይም ወደሆነ ቦታ የምታደርግልን መቼ ነው ጌታ ሆይ እያሉ እየጸለዩ ሊሆን ይችላል የሚያለቅሱት። እና እኔ እንደዛ ነው ማለት ነው serious። እና ያለቀሰ ሰው ሁሉ ተባርኮ ላይሆን ይችላል። ማለት አለመዘመር አይችልም የእግዚአብሔር ሕዝብ normal ማለት መዘመር ይችላል እንዴ አንተ እንዴ? ስለዚህ ማጣራት ይኖርብናል ብዬ አምናለሁ። እኔ አቋሜ እንደዛ ነው። እርር የሚያደርጉን ሰዎች አሉ። 18 መዝሙር ሲቀጣጥሉ በአንዴ ከውጊያ ሜዳ ወደ እንትን ይወስዱሃል። ልመና ተራራ ላይ፣ ከልመና ተራራ ላይ አንደርድረው ጠላት ሰሞኑን ጥቃቱ ከፍተኛ ነው ሲሉ ወደሆነ ትካዜ እንትን ቤቴን ሰርተህልኛል ሲሉ አንተ ወደ ኪራይም ከሆነ ወደ ኪራይ ሄደህ ማጉምሩህ ገብተህ መዓት አሰቃይተው ግን አንተ ተናደህ ትቀመጣለህ እንዴ? በቃ አልዘምርም ብለህ እኮ አትቀመጥም። ውስጥህስ ግን አንዱ ልጅ እንዳለው ማለት ነው አባቱ ቁጭ በል ይለዋል አባቱ ልጁ አልቀመጥም፣ ቁጭ በል አልቀመጥም። አንዴ በኩርኩም ሲለው ቁጭ አለና በውስጤ ግን ቆሜ እና በውስጥ የቆመ ብዙ ሰው ይኖራል ብዬ ነው ማምነው። በጣም መመርመር ይኖርብናል።
በጣም ቆንጆ ቆይታ እያሳለፍን ነው ደርዬ። አሁንም እዚሁ ዝማሬው አካባቢ ላይ ሳንወጣ አንድ የምንጨምርልህ ነገር አለ። ዘማሪ ስታንዳርድ የለውም ወይ? የተጋበዘበት ቦታ ሁሉ የሚሄድ ከኑሮ አንጻር ከ post አንጻር ጥሩ ይሰጣሉ ተብለው ትምህርታቸው የተጣመመ ልምምዳቸው የተጣመሙ ሰዎች መድረክ ላይ ሄደው መድረክ የሚያሞቁ በጣም ብዙ ዘማሪዎች አሉ። በተለይ ወጣቱ ዘማሪ ክፍል ማለት ነው። ስለዚህ ዛሬ የምጠይቅ ይሄ ነው። ዘማሪ ስታንዳርድ የለውም ወይ? ስታንዳርዱ ምንድን ነው? ላመነበት እውነትስ ምን ያህል ነው ዋጋ መክፈል ያለበት? አንተም ከከፈልከው ዋጋ አንጻር ለምሳሌ ህይወት ላይ ከገጠሙ ምስክርነቶች እግዚአብሔር አያኖርም ወይ? ዘማሪ የሚኖረው መድረክ ላይ ወጥቶ የተጠራበት ሁሉ ቦታ የጠራውን ሰው አስደስቶ ነው ወይ የሚኖረው ወይስ አምላኩን አገልግሎ ነው? ይህንን ነገር እስቲ ከአንተም ተሞክሮ አንጻር ብትነግረን።
ግልጽ ነው ይሄ። መጽሐፍ ቅዱሳችን ስለ አቋቋምህ፣ ስለ ባልንጀራህ፣ ስለምትደግፈው ጉዳይ፣ ስለማትደግፈው ጉዳይ ከልብ ጀምሮ በአካል እስከ መገኘት መጽሐፍ ቅዱስ ይናገራል። የራእይ መጽሐፍ ምዕራፍ 2 እና 3ን ስታነብ በነዛ ውስጥ ያሉ ቤተክርስቲያናት አብረዋቸው በውስጣቸው ስላሉ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች ምናምን ካለ በኋላ ከነዛ ጋር ከስራቸው የማይተባበሩ ይላል። አለመተባበር መንፈሳዊነት ነው። ስታንዳርዱ የእግዚአብሔር ቃል ነው። ወደ እግዚአብሔር ተራራ ማን ይወጣል ብሎ መዝሙረኛው በአመፃ ወንበር ላይ ያልተቀመጠ ይላል። ወንበር ወሳኝ ጉዳይ ነው። ያልቆመ ይላል። መቆም ወሳኝ ጉዳይ ነው። ስትቆም ለምሳሌ ወንድሞችን መውደድ፣ ሰውን መውደድ፣ የጌታ ቀጥተኛ ትእዛዝ ነው። ከሐሳቡ ጋር ግን መቆም ጥያቄ የሚያስነሳ ጉዳይ ነው። ስለዚህ አንድ ዘማሪ፣ ስለ ዘማሪ ብቻ ስለምናነሳ፣ አንድ ዘማሪ ሄዶ የሚቆምበት ቦታ ሌባውን ባየህ ጊዜ ይላል መጽሐፍ ውስጥ ከሌባው ጋር ትሮጣለህ ይላል። ከሌባው ጋር የምትሮጥ ከሆነ ከዛ ምንድን ነው የሚለው? እንደውም ሕጌን ለምን ትወስዳለህ የሚለው ቃሉ። ምስጋና የሚሰዋ እሱ ያከብረኛል ምናምን ብሎ ወደ ታች ስታነበው ሌባውን ባየ ጊዜ ከሌባው ጋር፣ ከዛ አንተ እንደ እኔ እንደ አንተ ሆን ዘንድ ጠረጠርክ ይላል። ስትሮጥ ከሌባው ጋር ስትሮጥ ደግፈሃል ሌብነቱ። ጌታ ኢየሱስ ክርስቶስ የሚሏችሁን አድርጉ አለ አይደል? እንደነሱ ግን አትሆኑ አለ። የእግዚአብሔር ቃል በወቅቱ በነበረው ብሉይ ኪዳን ወደ አዲሱ የሚሸጋገርበት ወቅት ነው። ጌታ ኢየሱስ ክርስቶስ ለምሳሌ በሄደበት ሁሉ ተቃውሞና የተለያየ ነገር ይነሳ ነበር። አንድ እኮ ስላልሆነ መቆም አይችሉም። አንድ ላይ ቤቴን የሌቦች ዋሻ አደረጋችሁት የሚለውን ሲያነሳ አብረው መቆም አይችሉም። እና አንድ ዘማሪ በምን መስፈርት ነው ከሐሰተኞች ጋር ሊቆም የሚችለው? በምን መስፈርት? የእግዚአብሔር አገልጋይ ከሆነ ማለት ነው። ስለዚህ ይሄ የማንደራደርበት ነው። ግን ሰዎች አሁን ጥቅስ አላቸው ለራሳቸው። እኔ በጣም የሚያስቀኝ ነገር አለ። አንዳንድ ሰዎች መስጊድም ቢሆን እኔ አገለግላለሁ ምናምን ይላሉ። በጣም ነው የሚያስቀው። የማምለጫው መንገድ ይሄ ከሆነ ግን የማምለጫው መንገድ እሱ አይደለም። ወንጌል ለመስበክ ጳውሎስ በነገስታትም ፊት ቆሟል። በቆመበት ስፍራ ግን ሰዎች ከሰውት ነው የቆመው። እዛ ጋር በአቋሙ በትምህርቱ አንቲ የሆኑ ሰዎች ከሰውት ነው የቆመው። ትቆምልኛለህ እዛ ጋር የተባረካችሁ ሊላቸው አይደለም የቆመው። ስትቆም አንተ ዛሬ እዚህ በመገኘቴ ደስ ይለኛል፣ የእግዚአብሔር መገኘት እዚህ ስፍራ አለ፣ ሃሌሉያ ስትል ይሄ የስህተት አስተማሪ፣ ይሄ አመፀኛ እግዚአብሔር ከእሱ ጋር ነው፣ ስራው ይቀጥል ማለት ነው። በቅንፍ ውስጥ በእኔ አቋም በምናገረው እግዚአብሔር ቃል ነቢያትን እኮ ማየት እነ ሚክያስን 400 ነቢያት ኮንፈረንስ ነው፣ ባለ ሀብቶችና ብዙ እንትን ያለበት ኮንፈረንስ ነው፣ የነገስታት ነው። ማይኮቹ ራሱ እንግዲህ ከየት እንደመጡ በዛን ሰዓት በጣም አለ የሚባል ይመስለኛል። ዝም ብዬ ነው፣ allegory ነው ይሄ። 400 የተጋበዘበት ጋር አንድ ተገኘ። ለምን anti ሆነ? እሱ ብቻ እኮ አይደለም። እግዚአብሔር በ400 ነቢያት መገኘት ግን ያ የእግዚአብሔር ሰው የሆነ ንጉሥ እንኳን በዛ ስፍራ በመገኘቱ በማግስቱ ነቢይ መጥቶበታል። አመፀኛውን ለምን አገዝክ ተብሏል። ማገዝ ይባላል። ስታግዝ ትጠየቃለህ። ግን በሌላ ጎኑ ለምን አናይም? መልእክት የሌለው ዘማሪ ቢገኝስ ባይገኝስ ጥቅሙ ምንድን ነው? በሌላ ጎኑ ያምልክ፣ እግዚአብሔርን ያምልክ። ዘማሪ ወደ መልእክተኛነት ካደገ በሄደበትስ ትምህርትን ለምን አይገለብጥም? እሺ ድንገት ይሂድ። ለምሳሌ ከህይወት ተሞክሮህ ብለኸኛል። ይሄ የተገለጠ ነው። በአዋሳ ከተማ ላይ አንድ ፕሮግራም ነበርና የጨበጣ ውጊያ ብለው ከአንድ ሐሰተኛ ነብይ ጋር already የእግዚአብሔርን ነገር አብዝቼ በመናገር ነው እዛ ጋር የተለያየ ነው ማለት ነው። መጋፈጥ ስለነበረብኝ ሰው የሐሰት ትምህርት ሲያስተምር እዛው ላይ ተጋፍጬ አውቃለሁ። ቸርቹ ጤናማ ነው፣ የተጋበዘው ሰው ግን የሳተ ነው።
ቸርቹን መድረኩን ያገናኛችሁ።
መድረኩን ያገናኛል ማለት አንድ ጊዜ ደግሞ አንድ ሰው አጋንንት አራት አጋንንት አለ አለ፣ ማአት ሰዓት ፈጀ። መጀመሪያ ሲወጣ ስለ ዘማሪ ነው በጣም የተናገረው። መዝሙር የለመደ መንፈስ አለ እዚህ ምናምን አለ። ከዛ ና ዝም ብለህ ስቆም እኔ መዝሙር መስማት ለምደሃል፣ አትቆምም አሁን እዚህ ምናምን አለ። Okay፣ መዝሙር የለመደ ሰይጣን በእርግጥ አላቅም እኔ ግን ምንድነው የአንተንም አገልግሎት እንትን የሚያደርግ ነው። ቀጥሎ እንደዚህ ብለህ አይደለም አጋንንቶችን፣ ለምሳሌ ኢየሱስ ክርስቶስ አጋንንቶችን አስወጥቷል። ያለው ሁሉ አጋንንት ወጥቷል ብዬ አላምንም። እና ሰውየው የጸጋ ስጦታውን መጠቀም ይኖርበት ነበር። ከዛ ቢለው ቢሰራው አጋንንቱ አልወጣለ። ረጅም ሰዓት ፈጀ፣ 2 ሰዓት ምናምን ከስብከቱ ጋር። እና ቀጥሎ ዘመርኩ እኔ እና አጋንንት ካያችሁ አስወጡ ባካችሁ ምናምን ብዬ ዘመርኩ። ስልጠናውን ሰጠሁት ማለት ነው። አንዳንድ ጊዜ ሄደህ እንኳን ብትገኝ የምትለው ነገር ከሌለ፣ ቅድም የትም ቢሆን ይሄዳሉ አይደል የሚሉት፣ ሄደህ እዛ ትስማማለህ እንዴ? በትምህርት የትም ቢሆን ይሄዳሉ አሉ ሰዎች አይደል? ሄደው ምን ሰሩ አይደል? መስጊድ ከሄዱ ምንድን ነው የሚያወሩት? ግልጽ ነው። መቼም ተስማምተው አይመጡም። ስለዚህ ሐሰተኛም ጋር ከሄድክ ሐሰቱን ገልጠህ፣ ሐሰተኛ ነቢይ ከሆነ መዘመር ይኖርብሃል። እንጀራህን ሰርተህ ብላ፣ አትነግድ በነቢይነት ከለላ ብለህ መዘመር አለብህ። ሰርተህ ብላ፣ ዘይት ፋብሪካ ከፍተህ ብላ፣ ዘይት እየሸጥክ አትብላ ብለህ ዘምረህ ከመጣ አዋጪ ነው።
እንመለሳለን ወደዚህ ሀሳብ፣ ወደ ዝማሬውም ወደ ዘማሪዎችም ሀሳብ ብዙ እናነሳለን። ግን ከዛ መሀል አንድ ጥያቄ ልጠይቅህ። ብዙ ጊዜ በዝማሬዎችህ ተናግረሃል። እግዚአብሔር በሰጠህ እድል ደግሞ በመድረኮች ሁሉ እንደዚህ አይነት ተቃውሞዎችን አሰምተሃል፣ ተናግረሃል። በመጽሐፎችም እነዚህን ሀሳቦች ትነካለህ። ምን አመጣህ? አልተሳካልህም እኮ፣ እውነት ነው ጨዋሃል፣ ግን ያልካቸው ጉዳዮች ሁሉ ደግሞ አሁንም አሉ ይሉሃል ሰዎች። ምንድን ነው ለእንደዚህ አይነት ጥያቄዎች ያለ መልስ?
በጣም ነው የሚያስደስተኝ ይሄ ጥያቄ። አንድ ጊዜ አንድ ሰው ጮኸ ጮኸ ምን አመጣህ አለኝ። እግዚአብሔር ጮሆ ጮሆ ምን አመጣህ አልኩት። እ አለኝ። አዎ እግዚአብሔር ወደ 600,000 እግረኛ አውጥቶ ነበር ከግብፅ አልኩት። እነ ይሁዳም ጠቅሰውታል፣ ይህንም ጳውሎስም የዕብራውያንም ጸሐፊ በሚበዙት ደስ አልተሰኘም ይላል። እና ሁለት ሰው እንደገባ እናያለን። የእግዚአብሔር ጩኸት ከፍተኛ ነበር። ኖህን ጠቅሷል ጌታ ኢየሱስም። የኖህን ካጠናህ ውጤት በጣም ትደሰታለህ። ውጤት ሁለት ነው ያለው። By the way ቢሰሙህም ባይሰሙህም ነገራቸው ስለሚል ሁለቱም 100% ነው። መስማት የማን ፋንታ ነው? የነሱ። አለመስማት የነሱ። ያንተስ መናገር ነው። ሁልጊዜ ኖህ ዓለምን በጽድቅ ኮነነ ይላል። መርከብ ሲሰራ እንዲሁ እነሱ እየተዝናኑ እሱ መርከብ ይሰራል። እና እኔ መዝሙሮች አሉኝ። መርከቤን ሰራለሁ፣ መርከቤን ሰራለሁ። ውጤት የሚታየው ዝናብ ሲመጣ ነው። መርከቤን ሰራለሁ የሚል መዝሙር አለ። የቆየ ነው ግን ገን ነው ትዝ ያለኝ። መርከቤን ሰራለሁ እንቷል ቦይ አጽዱ ላለው፣ ቦይ አጽዱ ላለው የምንታየው ሰኔ ሲመጣ ነው እንደማለት ነው። አይተህ ከሆነ አሁን ሰሞኑን አላየህ ቱቦ መጎርጎር አለ አይደል? ምን ሊመጣ ነው? ጎርፍ። እና አንዳንድ ሰዎች የእግዚአብሔርን ነገር በተለይ ስትነግራቸው ወደ ከፍተኛ ፍርድ ቤት እንደወሰድካቸው አያውቁም። በጣም መጥፎ የሚሆን one to one ም ነው የምልህ እኮ እኔ አሁን ለምሳሌ ዘማሪ ያዙ ይልቀቁኝ፣ አባት የለንም መካሪ የለንም ምናምን አይደል የሚለው። እዚህ አንተ interview ስትደረግ አንተን ይጠላሃል። አብዛኛው ግን በግል ያገኘሁት በግል ያገኘኸው ሰውዬ በአደባባይ ሲመታ ነግረነው ነበረ አሁን ተሰበረ ብለህ ከዘመርክ ይናደዳል። አለ አይደል? ይሄ ማለት ጳውሎስ እኮ የነገረው ከእያንዳንዳችሁ ደም ነፃ ነኝ አላለም? እኔ አሁን እድሜ 47 ነው። ምንም ችግር የለውም። እንትና by the way በአጭሩ ነው የተቀጨው። ማን ነው? ሄኖክ ስታሰላው 36 ዓመት አካባቢ ነው። አልተገኘም ምናምን ይላል። ሰነፍ ስትሆን ነው የዚህ ዓለም አሁን ምንም ያምርህ ነገር አለ። እንዲሁ እንኳን አንድ እንትን አይቼ በጣም ደስ አለኝ። በቀደም አንድ ካርቶን ስዕል እና ሰውየው ሙሽራ ይዞ እየሄደ አንዲት የምታምር ሴት በዛ ጋር ታልፋለች እና ሙሽራዋን አቅፎ ይገላመጣል። ከስር ምን ይላል? ምግብ ካዘዙ በኋላ ሜኑ ማየት ምንድን ነው ይላል። በእያንዳንዱ ነገር ላይ አንተ ጨርሰህ መጥተሃል። የእግዚአብሔርን ነገር አድገናል፣ አንቀልድም። የሚቀልድ ዘማሪ ገና በአንተ እንትን ስትና የእግዚአብሔርን ነገር ስታወራው ትምህርቶች እኮ ያስቁሃል። አሁን ሰው እኮ በእግዚአብሔር መንግስት ለምሳሌ ሽልማት ነው የሚያመልጥህ እንጂ ምንም አትሆንም ለምሳሌ ይላል። አገባህ ወዴት እየወረድክ እንዳለ ዘማሪም ሆንክ ምንም የፈለግከውን ሁን፣ ሰማህ አልሰማህ ይህንን ሰውየው የሚነግርህን ቃል ምን ችግር አለው? Style ነው። ስለዚህ መናገር እኛ ደግሞ የማናቆመው የእኛ ስላልሆነ ነው። እግዚአብሔር ሁል ጊዜ የሚናገር አምላክ ነው። እንደገና እግዚአብሔር የቤቱ ባለቤት ነው አለ አይደል? ጠበቃ አያስፈልገውም፣ ፖሊስ አያስፈልገውም የሚል ሞኝ ነው። ፖሊስም አለው ጠበቃም አለው። ፖሊስ ማለት የአባቱ ሚስት ያገባው በርቀት በፋክስ ስምምነት ጳውሎስ ለሰይጣን ስጡት አንጠልጥላችሁ ማለት ነው። በቤተ ክርስቲያን ውስጥ ያለ ስልጣን ነው። ንግግርም ለምሳሌ የፍርድ ንግግር አለ። ህግ እንኳን ስታቅና የህግ ወደ ህግ የቀረብክ ሰው ስትሆን by the way ፍርዱ ከፍተኛ ነው አይደለ እንዴ? በህግ ደረጃ እንኳን አንድ የእግዚአብሔር ህዝብ እኮ ማለት ቃሉ በእጁ ላይ ያለ ያ ህዝብ የቀረበ ነው ለህጉ። ስለዚህ መናገር እንቀጥላለን። ኢየሱስ ክርስቶስም ያን ሁሉ በተአምራት የታጀበ አገልግሎት አገልግሎ 120 ሰው ምናምን ነው የተገኘው ሲያርግ። እኛና እግዚአብሔር በጥራት እናምናለን። ጽኑ አቋም ነው ይሄ። ማንም ሊደብረው ይችላል። በመናገር ነው የምናምነው እንጂ በተመላሽ በምናምን አንሳቀቅም። እኔ አልሳቀቅም። By the way አንድ ነው። ዶሮ አልሸጥ ያለው አይሱዙ አልሸጥ ያለው አንድ ነው። 1 ሚሊዮን የቸገረው 1 ብር የቸገረው ያው ነው። እና ውጤት ለማየት እንጸልያለን። ውጤት በማጣት ተስፋ አንቆርጥም። ቤተሰብህንና ራስህን ታድናለህ እንደ ኖህ። ስለዚህ ይሄ ጽኑ አቋም ያስፈልገናል። By the way እኔ እንደውም አንድ ጊዜ ጠይቅ ያለው ሰዎችን መንግስተ ሰማያት ሞላ ይሆን እንዴ? በጣም እግዚአብሔርን መስማት አቁመናል ብያለሁ። ሞልቶ ይሆን እንዴ? ስቀልድ ነው። እና ውጤት ለእንትን ነው፣ ለክሊፕ ነው። ሰብሰብ በዛ ያለ ህዝብ ምናምን ለክሊፕ እና ለ viewers ጥሩ ነው።
እንትን ከዚህ ጋር ተያይዞ በእርግጥ አንተ እንዳልከው ነው፣ የእግዚአብሔር እውነትና የእግዚአብሔር ጽድቅ በደጋፊዎች ብዛት ሚብራራ አይደለም። አንዳንድ ሰዎች ዓለማዊ ያደርጉታል ውጤቱ። ለምሳሌ እውነትን ይዘው የሚጮሁ ሰዎች ብቻቸውን መሆናቸውን ወይም ደግሞ ጥቂት መሆናቸውን አስልተው ሐሰትን የያዙ ሰዎች ብዙ ሰው ከማግተልተላቸው ጋር ተያይዞ እነዚህ ብዙ ሰው ሰምቷቸዋል፣ እናንተም ብዙ አልሰማችሁምና ምንም ውጤት አላመጣችሁም የሚል ነው። ብሉይ ኪዳን ላይ ትዝ የሚለን አንድ ቃል አለ። ያቺ የተደፈረችዋ ሴት ስትደፈር ጸጥ ብላ እንደሆነ ከደፋሪዋ ጋር እንድትወገር የሙሴ ሕግ ይደነግግባታል። ግን ስትደፈር የጮኸች እንደሆነ፣ አለመፈለጓን በጩኸቷ ያሰማች እንደሆነ ግን እሱ ይወገራል፣ እሷ ከመወገር ትድናለች። አዎ በጉልበት በልጧታል። አዎ በአቅም በልጧታል። አዎ ራሷን መጠበቅ አልቻለችም። የሚፈልገውን ነገር አድርጓታል። ነገር ግን ሳትፈልግ ነው የተደረገችው። ምናልባት በቁጥር ይበልጣሉ፣ ምናልባት በተመልካች ብዛት፣ በአድማጭ ብዛት ይበልጣሉ። እውነቱን ግን የሚያብራራው እውነት የሆነው ራሱ እግዚአብሔር ነው እንጂ የደጋፊዎች ብዛት አይደለም። እንደዛ ቢሆን ይመስለኛል ኢየሱስን ሆሳና ዘአርያም ብለው በተቀበሉት ማግስት ይሰቀል የሚሉ የብዙ ሰዎች ድምፅ ተሰምቷል። እና አንዱ ግን ከአንዱ ልጁ ጋር ነበር። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ያለው አብ ነው ልክነትን የሚያብራራው ስለ ልጁ እንጂ ይሰቀል ብሎ የጩኸት የብዙ ሰዎች ድምፅ አይደለም። እና ምንድነው ውጤቱ ለሚሉ እኔም በአሁን ይህንን ሀሳብ ብሰጥ ውጤቱን የሚያብራራው ውጤት ሰጪው እግዚአብሔር ነው እንጂ የሆኑ አብረው እየተፈተኑ ያሉ ሰዎች አይደሉም። እና እውነታችን በተመልካች ብዛት አይብራራም ነው።
እሺ፣ መልሼ አሁንም ወደ ቤተ ክርስቲያን ደግሞ እንሂድ። ቅድስናን በተመለከተ ቤተ ክርስቲያን አስቸጋሪ ሁኔታ ውስጥ ገብታለች ብዬ አስባለሁ። ሰይጣን ይጠቀምበታል ብዬ ማስበው ሰዎች የቅድስናን ወሬ እንዳያወሩ፣ የጽድቅን የንጽህናን ወሬ እንዳያወሩ በራሳቸው ጉዳይ ላይ ተብትቧቸው ፈሪዎች አድርጓቸዋል። አሁን በጴንጤዎች ዘንድ ጥቅስ አይደለም የሚጠቀሰው፣ መረጃ ነው የሚጠቀሰው። አንተ ላይ መረጃ አለኝ፣ አንተ ላይ መረጃ አለኝ፣ የሆነ ነገር ብትል መረጃ አወጣብሃለሁ። በመረጃ የታሰረ መጋቢ፣ በመረጃ የታሰረ አገልጋይ ነው ያለው እና የጽድቅን ነገር ሊናገር ሲያስብ መረጃው ትዝ ብሎት የሚቆም ነው። እና የለም በቤተ ክርስቲያን አንሰማውም። እንቀደስ የሚለው ትምህርት እየቀረ ነው። ምክንያቱም እንቀደስ ሲል ፋይሉ ትዝ ይለውና ኦ ለምን ብዬ ነካካለሁ ብሎ ይፈራል። እና በእርግጥ የኛ perfection ነው ወይ ይሄንን ትምህርት እንድናስተምር የሚያደርገን? በጣም ነጽተን ነጽተን በቃ በጣም እንደ በረዶ ስለጠራን ነው እንቀደስ የምንለው ወይንስ ደግሞ መቀደስ ስርዓት ስለሆነ፣ የህይወት አካላችን ስለሆነ፣ የመኖር የህይወት ዘይቤያችን ስለሆነ ሁል ጊዜ ልናውጀው የሚገባው ስለሆነ ነው? ለምንድን ነው ይህን ጥያቄ ያነሳሁትና መጠይቅህ? እርግጠኛ ነኝ አንተም ይገጥማል። አንተ እኮ በትዳርህ ስላልተፈተንክ ነው፣ አንተ እኮ በአገልግሎት ላይ እንዲህ እንዲህ ነገር ስላልተገኘብህ ነው እዚህ ጉዳይ ላይ bold ሆነህ የምታወራው ይሉሃል ብዬ አምናለሁ። እና የምር እንደዛ ነው ወይንስ ደግሞ ከቅዱሱ ተነስተህ ነው መቀደስን የምታወራው? እንዴት ነው ወደ ቤተ ክርስቲያን ይሄንን ነገር ከመረጃ ወጠን ከላይ ተነስተን እግዚአብሔርን አይተን ስለ ቅድስና ማውራት የምንለማመደው?
ለእኛ ከባድ በደል የቱ ነው? ጳውሎስ ሁልጊዜ የኃጢአተኞች ዋና ይሆንኩ ይላል። የኃጢአተኞች ዋና የሚለው ሰውዬ የበደልን ትልቅነት በጣም አውቋል። የበደል ትልቅነት ምንድን ነው አለ? ቤተ ክርስቲያንን ስላሳደድኩ። አይገርምም? ብዙ ሰዎች አሁን ኃጢአተኞች ዋና ያጽናናቸዋል። የበደል ዋና ክርስቶስን አሳድጄው ነበር፣ አይለቀውም። ይሄ ይገርማል። እኔን መረጠኝ አይደል የሚለው። በሌላ ስፍራ ደግሞ መጥቶ ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ እዛ ይላል። ግን ስለ ክርስቶስ ይህንን ሁሉ እንደምን ቆጥሬዋለሁ? ለምን? ሕግን በመጠበቅ ስለማይድን አለ አይደል? በዛና የመጀመሪያው ነገር ለማገልገል ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ የመጣን ሰዎች ነን። የመጀመሪያ ድፍረት አለን የሚለው ይህ አገልግሎት ስለተሰጠን ድፍረት አለን የሚለው። አንድ ሲደመር አንድ ሁለት የሚሆነው እኔ ደረጀ ፊቴን ስታጠብ ወይ ቁርሴን ስበላ አይደለም። አንድ ሲደመር አንድ ሁለት ነው አለ አይደል? እና ቁርሴን ስበላ ሁለት ዳቦ ሲቀርብልኝ ሶስት ነው ብዬ አልከራከርም። ይሄ እውነት መጀመሪያ የነበረ ነው። አንድ ሁለት ብሎ መቁጠር የእግዚአብሔር ቃል የነበረና ያለ ነው፣ ከኛ የቀደመ ነው አለ አይደለ? ወደ ሆነ ሰው ለማገልገል ስትሄድ ህይወትህን መጠበቅህ የሚጠቅምህ ነገሮች አሉ። እነሱም በኋላ ላይ አነሳለሁ። የመጀመሪያው ነገር ሰዎች ራሳቸውን መግደል አለባቸው በዚህ ማንነት፣ በክርስቶስ ነኝ በሚለው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል። ለተናዘዘ ሰው የሚያነጻ ሁሉ ደም ነው ያለው። ማንም ሰው እንደሚፎክረው ማለት ነው። እኔ ሰዎች አሁን ሲፎክሩ ደም ለአንተ ያልፈሰሰ የሚመስላቸው ሰዎች አሉ። የቱ ጋ ነው የምናገኘው እሱን ብለው ተከታትለው ካሜራ ጠምደውብህ ስትበድል ለማስቆም። በመጀመሪያ ደረጃ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሁለተኛ ስላለፈ ጉዳይ እኔ ዳዊት ደስ ይለኛል። ኦርዮን ሚስት ጋር አልገባም። ከባድ እኮ ነው። ፍርዱን ተቀበለ። ከዛ ምን አለ? ለመንገድ ተላላፊዎች አስተማሪ ይሆናለሁ አለ። ሰው የትናንትና ውድቀቱ ለአስተማሪነት በጣም ነው የሚመቸው። ቆንጆን ሲታይ እንዴት ማየት አለብህ? ምን ያህል ማየት አለብህ? ምኗን ማየት የለብህም? ከወደቀበት እኮ ነው። እንደዚህ አይነት አስተማሪ እንጂ የምንፈልገው እኛ ሴትዮዋ ስትታጠብ እድል አለው። መቼም ውብ ነች። ዝም ብሎ በርቀት ማያ ምናምን ካየ መውደቁ አይቀርም። እና ዳዊት ያስተምርሃል። የምታጣጠብን ሴት ዝም ብለህ አትይ። ካየስ በኋላ ጠየቀ ስለሷ። ምን አስጠየቀህ? እሺ መጠየቅን አለፍክ። ባል አላት ስትባል አታቆምም እዛ ጋር። ዳዊት ነው የሚያስተምርህ እኮ ወድቋል። እና ሁለተኛ ባል እንዳላት ካወቅህ አቁም ይላል። ለምን ባሏ ይመጣል ከረፍት ብሎ ያስተምርሃል። መንገዱም ማለት ነው። የተሻለው ያልወደቀው ዮሴፍ ደግሞ ያስተምርሃል። እየተማርን እኮ እየጠቀስን እኮ የመጣ ነው። ሽፋሽፍቷ አያጥምድህ ሲል አይኗን ትክል አድርገህ ስታይ ችግር አለ ብሎ ጽፏል አይደል? ሲያይ እኮ ቆንጆ እኮ research እኮ ነው ሰለሞን። እና ወደ ሌላው ስንመለስ ህይወትህን መጠበቅ ለአንተ የሚጠቅምህ መንገድ አለ። ማንም ራሱን ከነዚህ ቢያነጻ ይላል ለጌታው አይደል? ለምሳሌ የቤተ ክርስቲያን ሽማግሌ ሲመረጥ አለ መስፈርት አልተቀመጠም። ለማስተማር የሚበቃ ማይጨቃጨቅ ማይጣላ ምናምን አላለም። ሰውየው ለሽምግልና ራሱ ሲል እግዚአብሔርን አልፈራም ለመመረጥ እንኳን አንተ ብቃት አይደል እንዴ? ወደዛ ትሄዳለህ። ግን ሁሉን ትተን እኛ ለምን ብለን ነው የምንፈራው ስለ ዶክመንቶች? ማለት ያልተናዘዝክበት ነገር የደበቅከው ነገር ሁልጊዜ የመያዝ አቅም አለው። አንተ ደግሞ በእግዚአብሔር ምሕረት ማትታመን ከሆነ፣ ሁለተኛ እግዚአብሔር እንደሚያቆምህ ማታምን ከሆነ በሰዎች ፊት ተሸናፊ ትሆናለህ። ለምንድን ነው ተሸናፊ የምንሆነው? የሚያነጻ ደም ካለ ከበደል ማለት ነው። ግን ምናችንን ስለምንፈልግ ነው። የምንፈልጋት ክብር አለች። ሳንነካ መቆም የምንፈልጋት ነገር አለ። Even የተቀደሱ ሰዎችን የበለጡን ሰዎችን ሁሉ እኩያ የማድረግ ፍላጎት። አንድ ጊዜ የገሰጽኩት ሰው ረጅም ጊዜ ያኔ አንድ መዝሙር ለማውጣት አንድ ሰው የሰጠኝ ገንዘብ ነበርና በወቅቱ ለመመለስ አልቻልኩም። ይሄ እንግዲህ ምናልባት 27 ዓመት ምናምን ሊሆነው ይችላል። እና ከቻልክ ትመልሳለህ፣ ካልቻልክ አትመልስም ብሎ ነው የሰጠኝ። እና አልመለስኩም ያንን ገንዘብ። እና የካሴት ታሪክ ስናወራ ነው ከአንድ ሰው ጋር ይሄንን ነገርኩት። ይገርምሃል እኮ ድሮ ነው ለመስራት ያሰብኩት ብዬው እሱ በሆነ ኃጢአት ወደቀና እና የኔ መዝሙር ወጣ፣ የሆነ መዝሙር ጨመረው የሚለው ወጣ። ከዘር ነው በዝሙት ግብዣ ላይ አንገኝም ያልነው። እኔ ከዮሴፍ ጠቅሼ ነው በመንፈሳዊ ያለ። ከዛ እሱ እንደዚህ ብሎ የሚዘምረው ያኔ ራሱ የወሰደውን ብር አልመለሰም። ሲያጣ ሲያጣ እና አንድ ጊዜም በተለያየ ጉዳይ ላይ በተለይ በዚህ ከዝሙት ጋር በተያያዘ አንድ ሰው አንተ በእግዚአብሔር ቤት ስላደግክ ነው እና ጣዕሙን አታውቀውም ለዛ ነው አለኝ። በጣም ስቄ አላረል እኩያ ማረጊያ መንገድ ተፈልጎ አንድ ሕፃን ልጅ ከእናቱ ማህፀን ተወልዶ ጡት ጋር መሄድ ይከብደዋል እንዲህ አልኩት። Feeling አለኝ፣ ጤነኛ ነኝ፣ ምን ችግር አለው? ምርጫዬ ነው አልኩት።
Yes.
እና ልክ የመዛት ያህል ነገ አንተም ልትወድቅ ምናምን እንደዛ ያልኳቸው ልውደቅና በኃጢአት በገዛ ፈቃዴ ልውደቅና በንስሐ ተመልሼ አሁንም ዛሬ የምገስጸውን ገስጻቸዋለሁ አልኩት።
Yes.
ተመዝግቤ ቅጣቴን ወስጄ አለ የሚመታ ቦታ። አንተ እኮ ለምሳሌ በተሳሳትክበት እኮ አቅጣጫ፣ በወደክበት እኮ አቅጣጫ አሪፍ አስተማሪ መሆን ትችላለህ። ዳዊትን ሄደህ አናቀህም እንዴ የሰው ሚስት ወስደህ ብትለው ይዘምርልሃል። ሰውየው ያዘርልህ። ባለፈው ወድቀናል፣ የሰው ሚስት ነክተናል፣ የሚከብድ ቅጣት ተቀብለናል፣ ነገር ግን ታድሰናል። ስለዚህ አታመንዝሩ አታመንዝሩ ከኛ ተማሩ ብሎ ይዘምራል።
Yeah.
ግን አዎ የድሮ document እያመጣችሁ አታስፈራሩ፣ ከሰማይ ተዘግቷል ባጀቱ ይመስገን መምህሩ ብሎ ይመልሳል ወደ ግምጃ ቤት ማለት ነው።
Yes. Yeah. Yeah.
ግን እኔ ጭንቅ የለብኝም። By the way ስሜን ትቼዋለሁ።
Yeah.
አሁን እኮ ሰው እኔን ሳያቀኝ by the way መዓት ነው የኔ ትዕቢተኛ ነው፣ በቃ የሰው ምክር አይሰማም፣ እኔ ብቻ ነኝ ያለሁት ይላል። መዓት እኮ አለ። እነዚህ እኮ ከባድ ናቸው በእንትን ደረጃ መንፈሳዊ ዓለም ትዕቢተኛ እኮ በጣም እግዚአብሔር ይቃወመዋል ይላል አይደል እንዴ? መዓት ነገር ሊኖር ይችላል። የሆንኩትን ለመታረም ዝግጁ ነኝ። አገልግሎት ከፈለጉ አላገለግልም። በፈቃዴ ሳደርገው ነው ዋጋ የማገኘው አይደል? እኔ የሰው ፊት አልፈልግም። እኔ ገንዘብ ውጭ ሀገር ውስጥ ሀገር አልፈልግም። ምንድን ነው የሚያስጨንቀኝ? ቆንጆ ሚስት ሰጥቶኛል። ዓለም አቀፍ ቆንጆ ነች። ከእሷ ጋር እኔ ስለብስ እንዴት ነው ስላት ለድጋሚ ጨረታ አትቀርብም ያምራል ውጣ ስትለኝ በደስታ ነው የምወጣው። ገብቶሃል? ስለብስ የሆነ ቦታ ስቀመጥ ምናምን ስለ ሌሎች አንድ ጓደኛ አለኝ። እዚህ ካፌ ሻይን ጠጣ ስለው ይሄ አይሆንም ለአንተ፣ ልክ እንደ የመንግስት guard አንተን ወደ ኋላ የሚወስደው በቃ አንተ ይላል የሆነ ነገር ስለብስ እንደዚህ አትለብስም አንተ ይላል። ልጄ ያምርብሃል በጣም በስመ አብ አባ ሰውነት ያምራል ግን ደሬ ሆንክ እንጂ ትላለች። ከጀርባ ደሬን የሚያያለ ብላ ትንሹ የ14 ዓመት ልጅ ያምናለች። ከዚህ ውጭ እኔ አገልግሎት እኮ የእንጀራ ምጣዴ አይደለም። ሰውን እኔ እያባረርኩኝ የት ወጣችሁ የት ገባችሁ ተቀደሳችሁ እኔ እኮ የቁጥጥር ኮሚቴ አይደለም መስሪያ ቤቱ ነው። አግኝተኸኛል። አሁን ትራፊክ አለ። ጨዋ ትራፊክ ጉቦ የሚበላ ይኖራል። ጨዋ የለም እንዴ? ፍሬቻ አይሰራ ብሎ አንድ ጊዜ ያዘኝ ስዞር ስጠመዘዝ የማይሆን ቦታ ላይ ለካ በጌታ ነው። ይሄ ምልክቱ አይታይም። የእውነት ምልክቱ አይታይ ምናምን ማየት የአንተ ድርሻ ነው። አይታይም በዚህ ጋር ስለ መቅጣት የኔ ድርሻ ነው። እግዚአብሔር የላችሁ ሲል ከንቱ እርግማን እኔ ላይ አይሰራም እባክህ እያለ ቀጣይ boldness ኡ ገርሞኝ ሌላ ቀን ሳገኘው በጌታ ነው። ከንቱ እርግማን ከኔ ላይ አይሰራም ብሎ የፈለግከውን ሁን ብሎ ነው የቀጣኝ። አሁን እሱን አንተ ራስህ ባለፈው እናትህን እንትን አላረክም ብለው ይሰማኛል። ዝበል እባክህ ብሎ ፍሬቻ አይሰራም። ገብቶሃል? ፊትህን ሳትታጠብ ነው የመጣኸው ምናምን ብትለው የእግዚአብሔርን ነገር ያደርጋል። እሱም ለምሳሌ አንተ አትስረቅ የምትል ቤተ መቅደስ ትዘርፋለህ ይላል። ለራስህ ስትል ነው የምትሆነው። ግን ደግሞ የሚያስፈራሩ ሰዎች ነገ አንተም ልክ ነው። Bible ገላትያ ምዕራፍ 6 አንተም እንዳትወድቅ ተጠንቀቅ። ጥንቃቄ ለራስህ ነው የምትወስደው። ግን ከአገልግሎት ለማስቆም ካሜራ ሰው ላይ የሚጠምዱ ሰዎች ተስፋ ይቁረጡ። ተስፋ ቁረጡ።
Yes. Yes.
ተስፋ ቁረጡ።
እዚሁ ጋር ደግሞ ሌላኛውን ጽንፍ ደግሞ እናንሳው በዚሁ ርዕስ ላይ። ቅድም አንተ እንዳልከው ከውድቀታቸው ሊያስተምሩ እንደሚመጡ እንዳሉ ደግሞ እና ደግሞ ጭቃ እንቀባባ አይነት ደግሞ invitation የሚያደርጉ አሉ። የነካኝ ጭቃ አንተን ካልነካህ ደግሞ ብለው በንጽህና እግዚአብሔርን የማያከብሩ፣ የነካቸውን ጭቃ ደግሞ መልሰው አንተን ሊያነካኩ የሚፈልጉ አሉ። እና ሚዛናችንን አንድ ላይ ያደረጉት ደግሞ የሚሞክሩ አሉ። የእሱ ውድቀት የራሱ ነው፣ በራሱ ሚዛን ላይ ነው የሚመዘነው። የእኔ ድካም ውድቀትም ካለ ውድቀቱ በእኔ ሚዛን ነው። ይሄኛውን አንተም እንትን ሰርታል፣ አንተም እንዲህ ሰርታል፣ the same class ነን፣ ሚዛናችን አንድ ነው ብለው ደግሞ ጭቃ የመቀባባት ጥሪውን አድርጎ ሚዛኑንም አንድ አድርጎ 0-0 ሊያደርግ ደግሞ የሚሞክር፣ ሌላው ደግሞ በቤተ ክርስቲያን ውስጥ ጽድቅን ቅድስናን የሚረግጥ ደግሞ ሀሳብ አለ። ይሄንንም ደግሞ ብታወራበት በጣም ደስ ይለኛል።
አዎ፣ ቅድም ስላልጨመርኩት ነው። ለምሳሌ ህይወትህን መጠበቅ by the way powerful ያደርግሃል አንተን። ይሄ መጽሐፍ ቅዱሳዊ ነው። ለምሳሌ እኛ አልዘረፍንም አለ ጳውሎስ። ብዙ ሰው የሚደብረው ያ ነው። ለምሳሌ እኮ የህይወትህን አቋም መዘመር መብት አለ። እኔ እዘምራለሁ፣ ከማንም አልዘረፍንም አልቀማንም፣ የተሰረቀ ዕቃ እቤት የለንም። በቃ ይሄ ሰርቆ ቤት ያከማቸውን ሰውዬ አንጀቱን ሊያሰርረው ይችላል። ይሄኛው ጳውሎስ አሁን እኛን እንድትከተሉ ምሳሌ እንድትሆኑ ይላል አለ አይደል? መንፈሳዊ ዓለም ሁለቱን አንተ ለጌታው የሚጠቅም የክብር ቃል፣ ለምሳሌ ሽምግልና ላይ ለመመረጥ ቅድም እንዳልነው ህይወትህ አይደለ እንዴ? ህይወትህ የሚወስድህ ቦታ አለ። ለምሳሌ አንዳንድ መዝሙር ላይመለከትህ ይችላል አንተን ሲዘምሩ፣ አቤት ድካሜ፣ አቤት ድካሜ፣ አቤት ድካሜ፣ ይገርመኛል ማቆሜ፣ አቤት አበዛዙ ድካሜ ካለ እኔ መመርመር አለበት ብዬ ነው የማምነው። ሰው የድምፁን ያህልና የማቃሰቱን ያህል ሕክምና ያስፈልገዋል ብዬ አምናለሁ።
የመዘመር ግዴታ የለም።
እኔ ሌባ ነኝ ሌባ ማረኝ አባባ ካለ እያንዳንዱ ነገር ላይ ጥንቃ አምኗል። ሰውየው እንደ ጠፋው ልጅ ካዘመረው አምኗል። አይቀልድማ። መንፈሳዊ ዓለም አይቀልድም። እንኳን መንፈሳዊ ዓለም እኔ አሁን አልቀልድም ሳወራ አግኝተኛል። የጨዋታ ቦታ ላይ ካልሆነ ለምሳሌ እግዚአብሔር ስቱዲዮ ውስጥ የምትረሳው አምላክ አይደለም። ገብተህ የሌለህን act አድርገህ ምናምን፣ ለምሳሌ መዝሙር፣ በተለይ መዝሙር እኮ አንድ ሰውዬ አመነ እኮ ማለት ነው። አመነ by the way። አንድ የባለቤቴ እህት ልጅ አለች እና worship ምናምን ትመራለች እና አንዳንድ መዝሙር ላይ ዝም እላለሁ አለች። እኔ ካልዘመርኩ መዋል ያቅተኛል ምናምን ሲባል ይለፈኝ እዚህ ጋር ላለው ትላለች። ገብቶሃል? ህይወትን ሰዎች ሁልጊዜ አንድ የማድረግ ፍላጎታቸው ቅድም ከዳዊትም ህይወት እኮ ማየት ትችላለህ። የሴትዮዋን ባል እኮ ሊያጠጣውና ሊያሰክረው ልጁ የኔ ነው ለማለት ነው አርግዛለች ሲባል እግዚአብሔር ቸር አይደል? በ PIN በእንትንህ ነው፣ በ SIM card ህና በ TIN number ህ ነው። እግዚአብሔር እኮ ቸር ነው። እኩል ሊያደርገው እኮ ነው። ግን አዲስ ኪዳን ግን ሲያስተምረን ያነጻጽን ራሱ መጠን ምናምን ይሰጣል። By the way ህግን በመጠበቅ ስለ መጽደቅ ነው በአንዱ የወደቀ በሁሉ ወድቋል የሚለው። ከዛ ውጪ ፍቅር አለህ፣ ይሄ አለህ፣ ይሄ አለህ የሚለው አይጥልም እግዚአብሔር የሰውን። 19 ከ20 አለ፣ 8 ከ20 አለ፣ 2 ከ20 አለ። አስቆሮቱ ይሁዳ 0 ከ20 ሊሆን ይችላል በደቀ መዝሙር መካከል አለ አይደል? ለምሳሌ የሚጠራጠሩትን አጽኗቸው ምናምን አይልም አይደለ? በደረጃ እኮ በደረጃ ያስቀምጣል። በመንፈሳዊ በፍቅር መጽናትን በመጽናት ወንድሟን መወደድ በምናምን ጨምሩ፣ ይሄ አለ፣ ይሄ አለ፣ ይሄ ጎድሎሃል። አንዳንዱ ጉዳይ የጎደለህ እግዚአብሔር እንድትሞላው የሚፈልገው ያንን ማወቅ የግድ ነው። ህይወት ደግሞ ጥሩ ከሆነ የትም ቦታ አዋጭ ትሆናለህ። እንኳን አሁን ቆይ ማስታወቂያ እንኳን ሲወጣ በዚህ በዚህ የትምህርት ልምድ ያለው እውቀት ያለው አይወጣም አይደል? መንፈሳዊ ዓለም ስትመጣ የታመነውን ወንድም እልክላችኋለሁ ይላል። ወንድም ነው እሱ የታመነ፣ receipt ምናምን አያይዤ ይላል ጳውሎስ እልካለሁ አይደል እንዴ? እገሌን ላክ ነው ዘረፋችሁ፣ እገሌን እንትን አረጋችሁ፣ በእናንተ መካከል በጽድቅ አልተመላለስንም፣ ሌሎች ይዘርፏችኋል፣ ይቀሟችኋል ብሏል።